ሀኪ ወንድሜን መስዋዕት አድርጎታል። አሁን ለአንተ ወንድምህን የማዳን እድል እየሰጠው ነው ኢሚር። የእድሉ ተጠቃሚ እንድትሆን እየነገርኩ ነው።
እድል እየሰጠሁ ነው ወንድሜ። ታውቃለህ ኤሚር፣ በዚህ ዓለም ላይ የማንም ወንድም ልትሆን ትችል ነበር፣ ግን እድል የኔ ወንድም አደረገ። ሎተሪ ነው ያሸነፍከው።
ዝም ብዬ እንዲበሉ አላደርግም ወንድሜ።
ምን ተፈጠረ ኤሚር? ልጅቷ ምን ሆነች?
አይ እሷ ደህና ናት። ከባህሩ ዳርቻ ጋር እንገናኝ።
ምን ነው ችግር አለ እንዴ?
እንገናኝ ወንድሜ፣ ከዛ እናወራለን።
እሺ ካልክ በቃ ወደዛው እመጣለሁ።
መልካም።
አአ ምንድን ነው አቶ ኒሃት? ገና ሁለተኛ ደረጃ ትምህርት ቤት እንደገባ ጎረምሳ እያደረገ ያለው ለምንድን ነው?
እና አንቺ ደግሞ ቀልድ የማታውቀው ርዕሰ መምህር መሆንሽ ነው።
አዎ ደግሞ አለባበሴም እንደዛ ነው መሰለኝ። ግን አሁን እዚህ ሰፈር ውስጥ አቶ ኒሃት ዝም ብለህ መጠበቅ አትችልም።
እሺ እኔም እስማማለሁ። እዚህ አልጠብቅሽም፣ ይዤሽ እሄዳለሁ። ነይ ነይ እንሂድ። እይ ዛሬ ደግሞ በጣም ተነጫንጨሻል። ምን ሆነሽ ነው? ማንም ሰው ሳያይሽ ከዚህ መውጣት ከፈለግሽ ቶሎ እንሂድ። ነይ ፍጠኝ፣ በይ እንሂድ፣ ቶሎ በይ።
እሺ እሺ፣ ሁሉም ሰው እያየን ነው።
እይ ቶሎ ብለህ ለምን እዚህ እንደመጣን ልትነግረኝ ትችላለህ? እኔ በጣም ብዙ ስራ አለብኝ።
አሁኑኑ ከዚህ ሀገር ውጣ።
አልገባኝም።
ከዚህ ሀገር ሂድ፣ ሌላ ቦታ ሂድ፣ አዲስ ህይወት ጀምር። ስማኝ ወንድሜ፣ ወንዝ የሚያሻግርህ ብዙ ገንዘብ አግኝተሃል። ለአባታችን በቀሉን ተበቅለሃል። ለእሱ አመሰግናለሁ። ቆይ ምን አለ ሌላ? ያቀድከውን ነገር በሙሉ አሳክተሃል። ምንድን ነው የምትፈልገው?
እሺ ያልገባኝ ጠንቋይ አናግረህ ነው ወይስ መጥፎ ህልም አይተህ ነው እንደዛ የምትለኝ?
እኔ መቼም ብቻህን አልተውህም፣ እሱን ታውቃለህ። እኛ እየመጣን እናይሃለን እና ደግሞ ኤሊፍንም አመጣልሃለሁ ወንድሜ። የፈለግከውን ማድረግ ትችላለህ። አይነ ግቡ ነህ፣ ትስባለህ፣ ደግሞም ተግባቢ ነህ። ቋንቋን መማር ትችላለህ።
ስለዚህ ንገረኝ፣ ስዊዘርላንድ አዳሪ ትምህርት ቤት ልትልከኝ ነው እንዴ ወንድሜ? እይ ወንድሜ፣ ከዚህ በኋላ ሰልቺ ሰው መሆን አልችልም። እሺ ታውቃለህ ይሄንን ደግሞ።
ከልቤ ነው። ደግሞ እኔ ለአንተ መጨነቄ ምንም የሚያስቅ ነገር የለውም።
ኧረ እባክህ
ወንድሜ ነህ። አሁን ስማኝ፣ ያለኝ አንተ ብቻ ነህ።
ስማ፣ እኔ እኮ
አይደለም አንተ ስማኝ ወንድሜ፣ ሂድና አዲስ ህይወት ጀምር። ከልቤ ነው።
እይ ወንድሜ፣ የሆነ ነገር ጭንቅላትህን ጥብቅ አድርጎ እንደያዘው ያስታውቃል። የምታውቀው ነገር ካለ ንገረኝ። ምን ሰምተህ ነው? እየተከተለኝ ያለ ሰው አለ እንዴ? ንገረኝ።
አይ አንድ ሰው ብቻ አይደለም፣ ከተማው በሙሉ የተከተለህ ነው። እውነቴን ነው።
ታዲያ ምን እየተፈጠረ ነው? ንገረኝ።
እነዛን ሰዎች ተዋቸው ወንድሜ። እይ የእነሱን ምንም ገንዘብ አትንካ። ቤቱን እንሸጠዋለን። ከፈለክ ቤቱን እንሸጠዋለን። ላንተ ይሆናል። አዲስ ህይወትን ትጀምርበታለህ። አዲስ ስራ ትጀምራለህ። ወደ ሌላ ሀገር ትሄዳለህ። ይኸውልህ እንደ አዲስ መኖር ትጀምራለህ። እባክህ ልለምንህ ወንድሜ።
ያው በጣም ተርበህ ወደ እብደት ተቀይሮብን የሚሆነው ምክንያቱም ሲርብህ እንዴት እንደምትቀያየር አውቃለሁ ወንድሜ። መጀመሪያ እንብላሽ ወንድሜ፣ ከዛ በኋላ ለእኔ የሚሆነውን አዳሪ ትምህርት ቤት እንፈልጋለን። ለጊዜው ግን ምግብ እንብላ። የከተማው ሌላ ጥግ ጋር ቀጠሮ አለኝ። እሺ፣ ስለዚህ ማውራቱን አቁምና የሚበላ ነገር እንገዛለን። ከዛ እንብላ። በላ እንሂድ።
እንቁላሉን በዳቦ ነው መብላት የምትፈልገው? ብላ እንጂ ምን ሆነሃል?
አንቺ ጀምሪ፣ ሁሌም ሴት ትቀድማለች። የነገርኩሽ ትዝ አለሽ? ሻይ ስትጠጪ ደህና ትሆኛለሽ ብዬሽ ነበር አይደል?
ከእሱ ጋር ጭራሽ ምንም የሚያገናኘው ነገር የለም።
ምን?
ዓይንሽን ሳየው በጣም ኮስታራ ነሽ።
እውነት ለመናገር አሁንም ቢሆን ለምን እንደማገኝህ አላውቅም።
ስለዚህ ያሰብሽውን ለማስረዳት ያህል ጀግና ከሆንሽ ደስ ይለኛል። ታውቂያለሽ።
ለምን እንደሆነ እንኳን ማስረዳቱ ቀላል አይደለም አቶ ኒሃት። ያንተና የእኔ መገናኘት ትክክል አይመስለኝም። አቶ ኒሃት፣ አንተን ማግኘት አልችልም።
ለምን?
ከእኛ ጋር ትሰሪያለሽ ደሪያ። ኒሃት ቤት ውስጥ የድምፅ መቅጃ እንድታስቀምጭልን እንፈልጋለን።
ሰዎቹ አይተውናል እኮ።
ችግር የለውም። ምንም ነገር እንድታደርጊ ሊያስገድዱሽ አይችሉም አይደል?
ታውቃለህ፣ ከዩጊት ጋር ጥሩ አይደላችሁም እና ለእሱ እንደምሰራ ደግሞ ታውቃለህ።
እኔ ስለሱ ሚስጥር ንገሪኝ ብዬ ጠየቅኩሽ። በእኛና በስራሽ መካከል ምንም አይነት ግንኙነት የለም። እይ እንለያየው። ስለ እሷ አትጨነቂ። ምናልባት አሁን ጥሩ ላንሆን እንችላለን፣ ግን በቅርቡ ጥሩ እናደርገዋለን። እንዲሰራ እናደርገዋለን። አንቺ ምንም አታስቢ ደሪያ።
ዩጊት ማለት ለእኔ ልክ እንደ ቤተሰቤ ነው። አንተን ማግኘት ማለት እሱን አሳልፎ መስጠት ነው። እንግዲህ ይቅርታ ማድረግ አልችልም።
እነዚህ ሰዎች ከጀርባ የሆነው ምን እንደሚያስቡ የማላውቅ ይመስላል እንዴ? እና እንዲሁ አልቀርም፣ ህይወቴን እቀይረዋለሁ። ግን ጊዜ ይወስዳል።
መቼ ነው ታዲያ? ወንጀል ብዙ ነው ዩጊት። እስኪሰቅሉ ድረስ እንዲረዝም ትፈልጋለህ? የወደፊቱን ተመልከት።
አዎ፣ ግን
ምን እየጠበቀ እንደሆነ አይታየም ዩጊት? ወይስ እንዲህ ቆይተህ ቀሪውን ሕይወትህን ማበላሸት ትመርጣለህ?
አይ ስማኝ ወንድሜ፣ ወንጀል የሚባል ነገር የለም። እኔ ስራ ነው የምሰራው። እይ ለቤተሰቦቼም የወደፊት ህይወት አስባለሁ። እሺ፣ ልጅ እንዳለኝ አውቃለሁ። ጭንቅላቴ ውስጥ ብዙ ሀሳቦች አሉኝ እና አሁን የራሴን ስራ እየጀመርኩ ነው። ስለዚህ ታገሰኝ። አንተ አታስብ እሺ ወንድሜ። ይኸውልህ ስማኝ፣ ኤሊፍ ስታድግ ትልቅ ህይወት ይጠብቃታል። ግን በፊትም እንደነገርኩ ነው። አሁን ግን ለጊዜው አይደለም። ይኸውልህ ጭንቅላቴ ውስጥ ብዙ ሀሳቦች አሉኝ። እሺ፣ በቅርቡ የምታየው ይሆናል ወንድሜ። ብቻ አንተ ትዕግስት ይኑርህ።
ስለዚህ አቶ ኒሃት፣ አንተን ላይ ባለመፈለግ እኔ ላይ ምንም የሚደርስ ነገር አይኖርም አይደል?
በጭራሽ። እኔን እንደዛ አይነት ሰው አድርገሽ ነው እንዴ የምታየኝ?
ጥሩ ምክንያት ያለኝ መሰለኝ። ያው እናንተ ሽጉጥ የምትታጠቁ ሰዎች ናችሁ።
እውነቱን ለመናገር ደሪያ፣ በኮቴ ኪስ ውስጥ ታንክ ተሸክሜ እንኳን ብሄድ እመኚኝ ከእኛ ጋር ምንም ያገናኘዋል ብዬ አላስብም። ግን ደሪያ ከፈለግሽኝ ደውይልኝ።
ዩጊት እባክህ ስማኝ፣ እየለመንኩ ነው። እይ ከዚህ ሀገር መውጣት አለብህ።
እሺ፣ ምን ሰምተህ ነው ግን? ምንድን ነው ይሄ ሁሉ ነገር? እና ለምንድን ነው እዚህ የተገናኘ ነው? አዎ፣ ምንድን ነው ይሄ ሁሉ ነገር?
በአጠቃላይ ነው እያልኩ ያለሁት። ያው የማውቀው ነገር ቢኖር እነግርህ ነበር፣ ግን ደግሞ ያው የታወቀ ነገር መሰለኝ አይደል? እንዴ ወንድሜ፣ ጥሩ እየሰራ ነው፣ ብትተወው ይሻላል።
ቆንጆ ቁርስ ነበረ መብላት የፈለግኩት ወንድሜ፣ እና ሙሉ ጠዋት ስነግርህ የነበረው ወሬ ምንድን ነው? እይ ወንድሜ፣ አሁን የምፈልገው ቁጭ ብዬ ቆንጆ ቁርስ መብላት ነው። ሌላ ነገር አልፈልግም።
እንደዛ ከሆነ የፈለከውን ብላ፣ ቀጥል። የሚበቃን ያህል ቁርስ ብላ።
እኔ ነኝ። አዳምጠኝ ወንድሜ ኢሚር፣ እኔን አዳምጠኝ እሺ። አንተ ምንም አትፍራ እሺ። እይ እኔ ደህና ነኝ፣ እውነቴን ነው። እይ እኔ ደህና ነኝ። አሁን ምንም የሚያሰጋ ነገር የለም። እሺ፣ ሁሉም ነገር በቁጥጥሬ ስር ነው። አታስብ፣ ሁሉም ነገር ይስተካከላል። እሺ፣ እሺ። እስኪ ንገረኝ፣ ኩብራና ልጄ እንዴት ናቸው?
ኤሊፍ ደህና ናት። ኩብራ ግን ብዙ ደህና አይደለችም። ጭንቀት ውስጥ ገብታለች። ምንም ደህና አይደለችም።
ይኸውልህ እኔ ምንም የምለው ነገር የለኝም።
ኩብራ የሳዱላ ልጅ ናት አውቃለሁ። ምንም የሚቀየር ነገር የለም። በዓለም ላይ ተጎጂ እሷ ብቻ ናት እንዴ? እኔስ በፍቅር አልተሰቃየውም? ቆይ አንተስ? ሁላችንም ኑራችንን ለመቀጠል መንገዳችንን ፈልገን አግኝተን ነው የምንኖረው። ይህንን መጨረስ ትችላለህ። አንተ ቆይ።
ኢሚር፣ አሁን ከማን ጎን እንደምትሆን ምረጥ። ከትልቅ የወንጀል መዋቅር ጋር እየታገልን ነው። ከእነሱ ጋር የጀመረው ወንድምህ እንዲቆጣጠሩ ትፈቅድላቸዋለህ ወይስ ከእኛ ጋር ተባብረህ ትታገላቸዋለህ? አሁን የምርጫ ሰዓት ነው ኢሚር።
ኢፔክ ሰላም።
እንኳን ደህና መጣህ አቶ ኤሚር። ሰላም።
ለአቶ ኦማር እንደመጣሁ ንገሪልኝ እባክሽ። እና አሁን የመጣሁት ፕሮፌሰር ምንድን ነው የምትፈልገው የሚለው ልጠይቅህ ነው።
ለምርመራው ማግኘት የማንችለው መረጃ አለ። እኛ ዋናው ከላይ ያለውን መሪ አናውቀውም። ስለዚህ አኪ አለቃ መስሎን ነበረ፣ ግን አሁን እንደደረስንበት አይደለም። ከትልልቆቹ ውስጥ ነው፣ ግን ከሱ በላይ ሰው አለ። ያንተ ዩጌት በፍጥነት ወደ ላይ እየወጣ ነው። ብዙ ገንዘብ እያስገባላቸው ነው። የሆነ ጊዜ ላይ ስብሰባ ላይ ይጠሩታል። ከዛ ከሀገር ውጭ ስብሰባ ያዘጋጃሉ። ያኔ ዩጌትን የሚጠሩት ይሆናል።
ቆይ አሁን መጀመሪያ አንድ ነገር ልጠይቅህ ፕሮፌሰር። እስካሁን እኛ እያልክ ያለው እናንተ እነማን ናችሁ?
እኔ የማውቃቸው የተወሰኑ ፖሊሶች እና አንድ የማምነው ጠንካራ አቃቢ ሕግ።
ወንድሜ እዚህ ውስጥ የገባው የአባቴን በቀል ለመበቀል ነው እና ምናልባት ሌላ ደግሞ ለወንድሙ በቀል በሚፈልግ ሰው እሱ ሊገደል ይችላል።
እና ያንተ በቀል ምንድን ነው ኤሚር?
እኔ ምንም በቀል የምፈልግ አይመስለኝም ፕሮፌሰር፣ ምክንያቱም ፍትህን አንከተልም እና ሁሉም ህጎችና ቅጣቶች ትክክለኛውን ነገር ማድረግ በዚህ ስራ ውስጥ ለዛ አይደለም ከመጀመሪያውም እዚህ ውስጥ የገባ ነው። ጠላቶቻቸውን መቅጣት የሚፈልጉን ሰዎች ወደ ታማኝ የህግ ቦታ አይደለም የምንልካቸው። እኔ እንደ ጠበቃነት እንዴት ነው በቀል የማስበው? ለማድረግና ለመሆን የምጥረው ነገር በሙሉ በዛ ስራ ይጠፋል። እና አሁን እየጠየቀኝ ያለውን አውቀዋለሁ እና ስለዚህ የገዛ ወንድሜ ልበቀለው እዚህ መጥቻለሁ።
ይመስለኛል እነሱ ከማንም በቀል በላይ ያንተን በቀል መፍራት አለባቸው።
ለምን አቃቤ ሕግ መሆን የፈለግኩ ይመስላል፣ ግን ጠንካራ መሆን አለብኝ እና ከፊቴ ረጅም መንገድ ይጠብቀኛል።
ብቻህን አይደለህም። ምንም አታስብ። ይህን ረዥም መንገድ ከዚህ በፊት ከሄደ ጠንካራ ቡድን ጋር ነህ። እና ደግሞ ወንድም ዩጊት ገና ትልቅ አደጋ ውስጥ አልገባም። ዩጊት ኪሊች እስካሁን ላረገው ነገር በትንሽ ዓመት ውስጥ ይለቀቃል። ግን ካላቆመ በዚያ አካሄዱ እስከ ዕድሜ ልክ እስራትም ሊቀጣ ይችላል። ወደ ውስጥ ያስገቡታል። ምክንያቱም ሰዎቻቸው ወደ ትልቅ ስራ ለማስገባት የማሰልጠንና የመቅረጽ ልምድ አላቸው። ግን ከዛ እዚህ ውስጥ ብዙ ገንዘብ ስላለ ወንድም እያለ ማቅማማት ይሄዳል።
ስለዚህ ከዩጊት ጋር አውርቼ ነበር። በጣም ተናድጄ ጮህኩበት እና ማስፈራራሁት፣ ግን እሱ ምንም አይሰማም። በአንዱ ጆሮ ገብቶ በሌላኛው ይፈሳል። ዩጊት በጣም አስቸጋሪ ሰው ነው፣ አይሰማም። እና እኔ የፈለግከውን አድርግ ልለው አልችልም። ትልቅ ችግር ውስጥ ነው።
ለማንም መናገር አትችልም። እና ዩጊት ደግሞ ገዳዩን ይሆናል ወይ ደግሞ ይገደላል። ለእሱ ጥሩ የሚሆነው ብታስቆመው ነው። እና ግን ተልዕኳችን እንዳሰብነው ካልተሳካ ዩጊት ጭራሽ ምንም አይነት እድል አይኖረውም። ከዚህ ውጭ ለአንተ ምንም አይነት ነገር ምነግርህ ነገር የለም።
ግን ወንድሜ ነው ፕሮፌሰር። ቆይ ምን ላድርግ?
ግን ከዚህ በፊት ዩጊት ሰው ለመግደል ሞክሮ የለም? ከዛ ፖሊስ ጠራና ወንድምህን ከመግደል አስቆምከው። የዛኔ ጥሩ ውሳኔ ወስናል። አሁንም ማድረግ ትችላለህ።
ስለ እሱ እንዴት አወክ?
ጓደኛዬ የቱርክ ትልቅ ወንጀል ቡድን ውስጥ ለማስቆም እየሞከረ ከሆነ ብዙ ትነግረናለህ፣ ማወቅ አለብን አይደለ?
ምንድን ነው የምትፈልገው? አሁን ንገረኝ፣ ንገረኝ።
ከወንድምህ መረጃ በቋሚነት እንድናገኝ ነው የምንፈልገው። በዛውም አንተም የምርመራ አባል ትሆናለህ። ወንድምህ ሳያውቅ ጥሩ ጥሩ መረጃዎችን ከሱ ትቀበላለህ። ምን እንደሚፈጠር ማንም አያውቅም። በዛውም እሱም እንዴት እጅ እንደሚገባ ማድረግ ያለብን ነገሮች ይነግርሃል።
እንደዛ ከሆነ ከወንድሜ የማገኘውን መረጃ እንድሰጣችሁ እኔ ደግሞ የምፈልገው ነገር አለ።
አውቃለሁ። ለወንድምህ ለዩጊት መከላከል እንደምትፈልግም አውቃለሁ። ቀኑ ሲደርስ ከዚህ ጥፋ ብለህ ልታስጠነቅቀውም ትፈልጋለህ።
አዎ አዎ፣ ልክ ነህ። እና አቃቢ ሕጉን መተዋወቅ እፈልጋለሁ። ለማን እንደምሰራ፣ አብሮኝ ማን እንዳለ ለማወቅ ሁሉንም ነገር ማየት እፈልጋለሁ።
አስብበታለሁ።
ለብዙ ዓመታት እዚህ ነገር ላይ ስትለፋ እንደነበር ይሰማኛል። ግን እንዲህ አይነት ጠንካራ መዋቅር መስበር የሚቻል ነው?
ሲሆን ማየት እፈልጋለሁ።
ሙሉ ህብረተሰቡን ሊበክሉ ከሚችሉ ሰዎች ወንጀልን ቁጭ ብሎ ከማየት አይሻልም? እና እንዳትረሳ፣ ምንም ይሁን ምንም እንደኛ አይነት ሰዎችን ማንም ሊገዛን አይችልም።
አዎ፣ መቼም ሊገዙን አይችሉም፣ ግን ሊገሉን ይችላሉ።
ሊሆን ይችላል። ኤሚር፣ አንዱን ነገር ሳትመርጥ መኖር አትችልም።
አለሽልኝ የኔ ማር። የፀሐዩ ቦታሽን ወደድሽው? አሁን ታዲያ ለምን ቅጠልሽን አትከፍቺውም? ኩብራ፣ ለምንድን ነው ግን ኤሊፍን የማታጠቢያት ውዴ?
ጡቴ ወተት የለውም።
እሱማ አዎ። አሁንም አሁንም ካላጠባሻት እንዴት ይኖርሻል? እንደዛ ነው ውዴ። እና እያጠባች የምታሳድግ ሞግዚት እንፈልግልሽ? እሺ ፈልገን እናገኝልሻለን።
አንቺ መጨነቅ የለብሽም።
ምን እያደረግሽ ነው?
ቦታውን እያጸዳው ነው። በጣም ተዘበራርቋል።
እሺ እኔ ማድረግ እችላለሁ። አንቺ ልጅቷ ጋር ሁኚ።
አይ አጽድቼዋለሁ እኮ።
ልጅቷ ምን አስባ ነው?
እንኳን ደህና መጣህ ዩጊት።
በጣም አመሰግናለሁ።
እንዴት ነው ስብሰባው ላይ በሰዓቱ ደረስክ?
አዎ በጣም አመሰግናለሁ። ትንሽ መንገጫቀጭ ነበረው ግን ደህና ነኝ። ሄሊኮፕተሩ ጥሩ ሀሳብ ነበር። ሰዎች ዛሬ ወንድማችሁ ምን እንዳመጣላችሁ ገምቱ። አሁን ዛሬ ሁለት የሚገርሙ ቁማር ቤቶች አሉን እና በጣም ቅርብ ናቸው። ከድንበሩ 15 ደቂቃ ብቻ። ግን ለደሪያ እንደውልላት፣ እሷን መስማት አለባት።
ዩጊት፣ አንድ የምነግርህ ነገር አለ ወንድሜ።
ምን ተፈጠረ?
ወንድም የመጀመሪያ ቁጭ በል። አንድ የምንነግርህ ነገር አለ።
እሺ ምን መናገር ፈልጋችሁ ነው?
እንዴት ነው ወንድሜ ልጅ ከልጅቷ ጋር አወራህ?
3 ቀን እሰጥሻለሁ ብያታለሁ አጎቴ። ድጋሚ እንገናኛለን። ሳስበው ግን የምታደርገው አይመስለኝም። መታ ከኒሃት ጋር ተጣላው ትለኛለች።
ይህቺን ሴት አስገዳት፣ ምክንያቱም ማድረግ አለባት። ካለሷ እርዳታ መስራት አንችልም።
ልክ ነህ አጎቴ። አንተስ ምን አደረክ? ኢሚር ክሊች ምን አለ? ውሳኔውን ወሰነ?
አይ ገና ነው። ቀላል ውሳኔ አይደለም። እንጠብቀዋለን። ይህን ማድረግ ግዴታችን ነው። ግን ኤሚር ውሳኔ ላይ ከደረሰና እሺ ካለ የምንፈልገውን ነገር እናገኛለን። ኤሚር ከዩጊት ኪሊች መረጃ ያመጣልናል። ዩጊት ብዙ ነገር ያውቃል። ስለዚህ እንደ መርዝ መሃላቸው ነው የምንገኘው።
ልክ ነህ። በዛ ላይ ከባድ ውሳኔ ነው፣ ግን ይመስለኛል ቅርብ ስለሆኑ እሱን ለማዳን ይሞክራል።
ይስማማል ብዬ ገምታለሁ። ካረገው ለወንድሙ ካለው ፍቅር ነው የሚሆነው።
እሺ እንዴት ነህ? ስብሰባው እንዴት ነበር?
ዛሬ ከኒያት ጋር ምን እያደረግሽ ነበር? ከእሱ ጋር ግንኙነት ጀምረሽ እንዳልሆነ ተስፋ አደርጋለሁ።
ምንድን ነው የምታወራው ሰውዬ? የማይሆን ነገር አትቀባጥር። አንዴ ብቻ ነው ያገኘሁት እና አንዴ ተገናኝተን ሰላም ስለተባባለን ብቻ እንዴት ነው ግንኙነት የሚሆነው?
ደሪያ በቃ ተረጋጊ። ደሞም አንቺን ለምን እንደሚፈልግሽ የታወቀ ነው።
እንደዛ ነው። ሊወድሽ አይችልም እያልክ ነው አይደል? እሺ፣ ዓለም የምትዞረው በአንተ ዙሪያ ብቻ ነው። ከእኔ ጋር የሚሆነው ያንተን ድክመት ለማወቅ ብቻ ነው።
ስሚ፣ አንቺ ነሽ እንደሱ እያልሽ ያለሽው፣ እኔ አላልኩም። ይኸውልሽ ደሪያ፣ ለእኔ እየሰራሽ ባይሆን ኖሮ ይሄ ሰውዬ መቼም
ይሄ ሰውዬ መቼም እኔን ዞሮ አያየኝም ነበር አይደል? ጥሩ፣ ልክ ነህ። አውቃለሁ፣ ወንዶች ሁሌም እኔን የሚጠቀሙኝ የፈለጉትን ለማግኘት እንደ መንጠልጠያ ብቻ ነው። ካስታወስክ አንተም ሲቤልን ለመቅረብ እኔን ተጠቅመህብኝ ነበር። ታስታውሳለህ? ረሳኸው እንዴ? ችግር የለውም። ኒሃት እኔን እየተጠቀመብኝ ያለው ወደ አንተ ለመቅረብ ነው።
እንዴት ሌላ ምክንያት ሊኖረው እንደሚችል አስረጅኝ። እንደዛ አይነት ሰው ሰው ማፍቀር ይችላል ብለሽ ታስቢያለሽ እንዴ ደሪያ?
ራስህን ተመልከት እስኪ። አንተም ከሱ ብዙ አትለይም እኮ፣ አፍቅረሃል አቶ ዮጊት። ስለዚህ ኒሃትም ይችላል። ኒዳ፣ ዛሬ የአቶ ዮጊትን እቅዶች አንቺ አስተካኪ። እኔ ከሰዓት አልኖርም። ሳይታወቀኝ ለሰው ሁሉ እየኖርኩ የራሴን መንገድ ለካ አጥቼዋለሁ። ሄጄ አንዳንድ መስራት ያለብኝን ስራዎች ልስራ። ከዛ በኋላ ከሁላችሁም ህይወት እወጣላችኋለሁ።
አይ ሲቤል፣ መጀመሪያ ሳይሽ ራሴን ነው የረሳሁት። ስፈልጋት የነበርሽው ሴት ነሽ እና አሁንም ህይወቴ ውስጥ እፈልግሻለሁ። ሰማሽኝ? ካላንቺ መኖር እንደማልችል አውቃለሁ እና ህይወቴ ውስጥ ለዘላለም እፈልግሻለሁ።
ደሪያ ስራ አትለቅም ብዬ ተስፋ አደርጋለሁ።
እንደሱ የምታረግ አይመስለኝም። ሁሌም ቤተሰብ ማለት ነን ሰውዬ። እንጣላለን፣ እንታረቃለን፣ ድጋሚ እንጣላለን፣ እንታረቃለን። ይህንን ማለፍ አይከብደንም። ደሪያ እስከ መጨረሻው ትታን አትሄድም።
ምንም ባልተናገርን ኖሮ ልጅቷን ልቧን የሰበር ነው።
አብዳሃል እንደ ኤንደር። ኒሃት እኔን ተጠቅሞ ዩጊትን ለማውረድ አልሞከረም? ትዝ አይልህም? በምን ፍጥነት ነው የምትረሳው? እርግጠኛ ነኝ ዴሪያን በዚህ ሰበብ ይጠቀምባታል። ማለቴ እዚህ ድርጅት ውስጥ ያለውን እያንዳንዱን ነገር ታውቃለች እና ግንኙነታቸው አጋጣሚ ነው ልትለኝ ነው?
ሄሎ።
ሄሎ፣ ሰላም ወንድሜ። ፎቶዎቹን አንስቻለሁ። ስላያቸው አመሰግናለሁ። እና ልጠቀምበታ።
አዎ ወንድሜ ተጠቀምበት። እና ደግሞ የምትጠቀምበትን ርዕስ እኔ እሰጥሃለሁ፣ አታስብ። ከላይ የሰረጸ ክህደት በልበት፣ ከታች ደግሞ የውበት ማስታወቂያ በአግቢን ጥያቄ surprise በልበት። ከዩጊት ኪሊች ጋር እያለች ከሶይዳይሊ ልጅ ጋር በሚስጥራዊ ቀጠሮ ላይ ተያዘች ትላለህ። ይህንን ብቻ ነው እንድትል የምፈልገው። እዚህ ላይ ተግባብተናል አይደል? ለድርጅቱ ሞዴል ሆና እየሰራች በፍቅሯም ወደቀ በልበት። አቤት አቤት! ከዛም ዩጊት ኪሊች በቅናት ማስታወቂያዎቹን አቃጠላቸው በልበት።
እያረጃችሁ ነው ወይ ብሎ ጠየቀ። ለማንኛውም የቁማር ቤቱን ስራ ለምን አልጠየቃችሁኝም ብሎ ጠየቀኝ። ገና ያልተመዘገበ ነው ብዬ ለማስረዳት ሞከርኩ። አንዴ ገንዘቡን ቦታ ካስያዝነው በኋላ ንጹህ ገንዘብ ሲሆን የቁማር ቤቱን ስራ እናሰፋዋለን። ቡልጋሪያ ውስጥ ያሉት ቁማር ቤቶች እንዴት እንደሚሰራ አሳይተውናል። የቁማር ቤቱን ስራ አስፍተነው ቀሪውን ገንዘብ ንጹህ የስራ ገንዘብ ማድረግ እንችላለን። አንዱ ታናሽ ወንድማችን ከኔ ስር እንዲሰራ ተመድቧል። አይን ሳይበዛብን ሁሉንም ገንዘብ አጽድቶ ለማንቀሳቀስ ጥሩ መንገድ ነው። በዛ ላይ ሁሉንም ነገር ለመስራት ጥሩ ሰዎች እንዳሉን እርግጠኛ ነኝ። ጥሩ ሀሳብ ካልመሰለህ መተው ይቻላል። ትልቁ ወንድማችን ከሁላችንም ጋር ስብሰባ ማድረግ ይፈልጋል። ኒያት ሁሉንም ነገር ያስተካክላል። እና ደግሞ ታላቅ ወንድማችን አንተን መተዋወቅ ፈልጓል። ይሄ ማለት ታገኘዋለህ ማለት ነው።
እተዋወቀዋለሁ።
አዎ፣
ቆይ ለዚህ ውለታ ምላሼ ምንድን ነው አቶ አኪ?
ትልቅ ወንድማችን ሁሌም ሁሉንም ነገር በደንብ ይከታተላል። የሚከናወነውን ይሰማል፣ ያያል። እሱ ሊተዋወቅ ከፈለገ አድንቋል ማለት ነው።
አሁን በደንብ ወደ ውስጥ እየገባህ ነው ይጊት። ልክ ሰዓት እስኪደርስ ድረስ ስብሰባው የት እንደሚሆን አናውቅም። ምንም የምናውቀው ነገር አይኖርም። ኒሀት ሁሉንም ነገር ያስተካክላል። ሁሌም ጥበቃ ነክ ነገሮችን የሚያመቻቸው እሱ ነው እና ጊዜው ሲደርስ እነሱ ራሳቸው አንተ ጋር መጥተው መሄድ ያለብህ ቦታ ይወስደዋል። ስለዚህ ተዘጋጅ።
ሰውየው ዕድሜው ረጅም ነው። ስሙን ስናነሳው መጣ።
ቁጭ በል ኒሀት፣ አረፈድክ እኮ።
አቶ ኒሃት ከረዳቴና ከጥሩ ጓደኛ የደሪያ ጋር ጥብቅ ጓደኝነት በመመስረት ላይ ነበረ ይመስለኛል። ለዛ ነው ያረፈደው።
ጓደኞቼና ጠላቶቼን የምመርጠው በጣም ተጠንቅቄ ነው ዩጊት።
የእኔ ረዳት ለአንተ ጓደኛም ጠላትም ልትሆን አትችልም። ለማንኛውም መሄድ አለብኝ መሰለኝ። መቼም ሁለታችሁ የምታወሩት ወሬ ይኖራችኋል።
በቅርቡ እንገናኛለን ይጊት። ምንድን ነው እሱ?
ምንም አይደለም አቶ ሀኪ፣ አሳሳቢ አይደለም። በራሳችን መፍታት የምንችለው ነገር ነው።
ስማኝ ኒሀት፣ አሁን አሁን ሁሉም ነገር አሳሳቢ እየሆነ መጥተዋል። ታላቅ ወንድማችን ደግሞ ሰሞኑን እኔን እያፋጠጠኝ ነው። አውርተን ነበር።
ምን ነው ችግር አለ እንዴ?
እንግዲህ እሱም በቅርቡ እናያለን። ታላቅ ወንድማችን ስብሰባ ያስፈልጋል ብሏል እና መዘጋጀት አለብን።
ለረጅም ጊዜ ተገናኝተን አናውቅም ነበር። ዝግጅቱን ነገ ጀምራለሁ። እንዲያው ታላቅ ወንድማችን የፈለገው ልዩ ነገር አለ እንዴ?
አዎ አለ። ይህንን ያሰበው ይጊትን ለመተዋወቅ ነው።
ይሄን ማመን ይከብዳል። ለምን ብሎ
ወንድሜ ስለ እሱ ብዙ ሰምቶ ልቡ ተንጠልጥሏል። ይጊት መገኘት አለበት ብለዋል።
የሚቆጨው ነገር አይሆንም ብዬ ተስፋ አድርጋለሁ።
አልገባኝም። ምን ለማለት ነው?
ወንድሜ እሱን ከፈለገው በእርግጠኝነት የሆነ ነገር አለ።
እዘዝ እንጂ።
እባክሽ አንዴ።
ደሪያ፣ ምንም የሚያስፈራ ነገር የለም። ቀላል ነገር ነው። ደግሞ ይሄንን ብዙ ጊዜ ተለማምደነዋል። ስለዚህ ምንም አደጋ የለውም።
አይ ያን ማድረግ የምችል አይመስለኝም።
አይ አሁን ማድረግ አለብሽ እያልኩ አይደለም። መጀመሪያ ቤት ውስጥ ገብተሽ በደንብ ያለውን ሁኔታ ታያለሽ። ከዛ ከቤቱ አቀማመጥና እቃዎች ዙሪያ እቅድ እናወጣለን። ምናልባት እድሉን ካገኘሽ ፎቶን ብታነሺ በጣም ጥሩ ነው። በቅድሚያ ካንቺ የምንፈልገው ትንሽ ፎቶዎችና ዞር ዞር ብለሽ እንድታይ ብቻ ነው።
በጭራሽ የማይሆን ነገር ነው። አሁን ከኒሃት ጋር ተጣልቻለሁ። ከዚህ በኋላ አላገኘውም።
እሱ ጥሩ አይደለም ደሪያ። ከዚያ የተሻለ ምክንያት ጠብቄ ነበር። ምን ልናደርግ ነው? እሱ ጋር ሄደሽ በጣም ናፈከኝ ብትዩ እንዴት አልፈልግም ይልሻል ይመስልሻል? ስለሚወድሽ አያስችለውም። አንቺስ እንደዛ እንደሚሆን አታምኝም? በደንብ ስሚኝ። አሁን ሌላ ምንም አይነት አማራጭ የለሽም ደሪያ። የመጨረሻ አማራጭሽ ይህንን ማድረግ ነው። ደውይለት፣ ደውይለት።
ለምንድን ነው እንደዚህ የምታደርገኝ?
እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። ኢሚር ደውሎልኝ ነበር እና ሄደሽ አግዣት አለኝ።
መውጣት ስለሚፈልግ ነው።
ኩብራ፣ ያው እኔ በዛው የምናወራ ብዬ ነው የመጣሁት። ከነ ዩጊት ጋር ተጣልቻለሁ እና አሁን ውስጤም ጥሩ አይደለም። በጣም ደብሮኛል። ጭንቀት ላይ ነኝ። ከሆነ ሰው ጋር ግንኙነት ጀምሬ ነበር።
ኧረ እባክሽ
ኩብራ፣ ስለምታዳምጭኝ አመሰግናለሁ።
በዚህ ሰዓት በጣም ታስፈልግኛለሽ። እና ማን ነው ጥሩ ሰው ነው ወይ ወይም አውቀዋለሁ ወይ ብለሽ እንኳን አትጠይቅኝም እንዴ? ምን ነው ኩብራ?
ደሪያ፣ እሺ አሁን እንደዚህ እናድርግ። ቡና እናፍላ፣ ከዛ እየጠጣን እናውራ። በይን ግቢ። ደህና ነሽ ግን? እና ሰውየው ማን ነው?
አቶ ኒሃት ነው። አአ አንቺ አቶ ኒሃት አልኩሽ እኮ የአባትሽና የዩጊት አለቃ ማለት ነው። ዩጊት አብሮ እየሰራ ስለሆነ ኤሚር ረብሻ የፈጠረበት አቶ ኒሃት ማለት ነው። ያ የማፊያ ሰውዬ እኮ ነው።
ገባኝ ደሪያ። እሺ አቶ ኒያት፣ ታላቁና ታዋቂው አቶ ኒያት።
ከዩጊት ጋር በሱ ምክንያት ተጣላሁ እና እውነቱን ለመናገር ዩጊት በጣም ትክክል መሰለኝ። ኃይለኛ፣ ጨካኝ፣ ብዙ ሚስጥሮች ያሉት ሰው ነው እና ቢሮ ቅርባችን ነው። መናገር የማልችላቸው ብዙ ነገሮች አሉ። አታምኘኝም፣ ግን እሱ እኔ ሊጎዳኝ ከሚችለው በላይ እኔ ልጎዳው እችላለሁ። ግን ደግሞ ባልገባኝ ሁኔታ ከሰውየው ጋር መሆን እፈልጋለሁ። በጣም እየናፈቀኝ ነው ኩብራ፣ ይናፍቀኛል ታውቂያለሽ። ግን ምንም መብት እንደሌለኝ ነው የሚሰማኝ ኩብራ። ኦ ኩብራ፣ የፍቅር ታሪኬን እየነገርኩሽ ነው። አንቺ ግን የእንቅልፍ ሰዓት ተረት ተረት እየነገርኩሽ አስመሰልሽው።
ራሴን እያዞረኝ ነው ደሪያ።
እንደዛ ከሆነ ተኚ፣ ቡና አፈላልሻለሁ። ተኚ ሂጂ።
በጭራሽ እኔ ያፈላለው። አንቺ ሂጂና ቁጭ በይ፣ ቁጭ በይ።
እዩልኝ፣ አሁን ልጅቷ የውዱ ልጄ እጅ ላይ ነው ያለችው። ስማ፣ በቅርቡ ራት ይዘኸኝ መውጣት ትችላለህ፣ ግን አሳና ዳቦ ብቻ ያለበት ቦታ አይደለም። ባህሩ ዳር ጋር ነው የምፈልገው፣ ውሃ ላይ እየተንሳፈፍን ቆንጆ ቦታ።
እማዬ ከፈለግሽ ባህሩ ዳር ጋ ያለው ድልድይ ላይ ቦታ አስይዣለሁ። በፈለግሽበት ሰዓት እማዬ።
ተተተታ! አቤት የኔ ውድ እንዴት አምሮብሻል! ፈጣሪ ውይ አምላክ ይመስገን። ኤሚር፣ እሷን ማግባት ትክክል ነህ። አየህ፣ አንተም ጠንክረሃል። አሁን እሷም ደህና ናት። ውጤቱ ደግሞ ይኸው። እያት እስኪ የኔ አበባ፣ ውይ እንዴት እንደምታምር ቆንጆ።
ኩብራ ታምሪያለሽ። እና አሁን እንሂድ።
በሉ በቃ ሂዱ፣ ተዝናኑ። ምንም እንዳትጨነቁ እሺ። ምግባችሁን ብሉ። ልጅቷን ከነ አያቷ እኔ እንከባከብላችኋለሁ። ሁለቱም ከኔ ጋር ሆነው ምንም አይሆኑም። አያቸዋለሁ። አሁንስ ምንም የማላውቅ አሮጊት አስመሰላችሁኝ እኮ። አአ እንደዛ ማለት አይደለም። ለነገሩ የሆነ ጊዜ ላይ እኮ አንቺም እዚህ እድሜ ላይ ነበርሽ እና ምንም አታውቂም ነበር። ብቻ ምንም ይሁን እንከባከባችኋለሁ።
ወሬኛ ምላስሽ እኮ አያቆምም። አቤት ምላስ!
እያት።
ውይ የኔ ትንሽዬ አበባ።
ስለዚህ የሚቀጥለው ዓመት በዚህ ሰዓት እንዲህ አይነት ደስ የሚል ቦታ ይዘናት መምጣት እንችላለን፣ ሁላችንም ሆነን። ችግር አለ እንዴ? ምግቡን አልወደድሽውም?
አይ በጣም ነው የሚጣፍጠው።
ሲኒማ መግባት ትፈልጊያለሽ? መዝናናት እንችላለን። አዲስ የወጡ ፊልሞች አሉ።
አላውቅም፣ ማለቴ አስፈላጊ አይደለም። ምን ያደርጋል፣ በልተን ወደ ቤት እንመለስ።
ኩብራ ትንሽ ማውራት እንችላለን? አይ ሰሞኑን ራስሽ እንደጣልሽ አውቃለሁ። ላገኝሽ ራሱ አልቻልኩም። ተናደሽብኝ ነው እንዴ? ልጅቷን ለዩጊት ስላልሰጠዋትና አክስትሽ ጋር እንዳትሄጂ ስላደረግኩ ነው። ኩብራ እንዴት ነው አክስትሽ ጋር የምልክሽ? ለአንቺ እኮ አስባለሁ ኩብራ፣ ስለ አንቺ እኮ አስባለሁ። ተይ እንጂ።
አውቃለሁ ኤሚር፣
ታውቂያለሽ። ምንድን ነው ታዲያ ንገሪኝ ኩብራ፣ ምንድን ነው የባህሪ? እየቀጣሽኝ ነው ማለቴ እኔና ዩጊትን እየቀጣሽኝ ነው እንዴ?
ሁል የምትነግረኝን ነገር አድርጋለሁ። እንግዲህ ሁለታችሁን እየቀጣኋችሁ አይደለም። እንደዛ ለማድረግ አስፈላጊ የሆነ ምክንያት የለኝም። በቃ በጣም ደክሞኝ ነው።
ስሚ፣ ልጅ እያሳደግን ነው። ሁሉንም ነገር እያደረግንላት ነው። ማለት ይህን ስል አሁን ኩብራ ወይም ኢሜር የሚባል ነገር የለም። ኤሊፍ ናት ያለችው። ለእሷ ጠንካራ መሆን ይጠበቅብናል። ለዛ ነው ጠንካራ መሆን ያለብን። እኔም እንደዛው በስራ ምክንያትና አሁን ከጥሩ ነገር ጎን ለጎን ከባድ ነገርም እያሳለፍን ነው እና እርዳታሽ ያስፈልገኛል ኩብራ። ሁሉም መጥፎ ነገር ያልፋል።
መንቃት ለእኔ ስቃይ ነው ኢሚር፣ ግን ደግሞ ነቅቻለሁ። ጠዋት ላይ እነሳለሁ፣ ዞር ዞር ብዬ አያለሁ። ከዛ ደግሞ ደረቴ ላይ ድንጋይ የተሸከምኩት ያህል ስሜት ነው የሚሰማኝ። ትልቅ ነገር ነው፣ ትልቅ ነው። ግን ማንም ሰው እንድተነፍስ አያነሳልኝም። እነሳለሁ፣ እበላለሁ፣ እለብሳለሁ፣ ሰዎችን አያለሁ። ግን ሁሉም ሰው ምክንያት አለው እና እንደምኖር አስመስላለሁ።
ጊዜያዊ ነው እና እንደሚያልፍ አውቃለሁ ኩብራ፣ እረዳሻለሁ። ግን ያልፋል። ከዛ ሰዎች ታገኛለሽ። በቅርቡ ሁሉም ነገር ይስተካከላል። ቢያንስ እኔ የማስበው እንደዛ ነው። እባክሽ ተረጂኝ። ምንም ከባድ ነገር የለውም ኩብራ።
ኤሚር፣ ከባዱ ነገር እኮ ይሄ ነው። እንዲህ ሆኜ እየኖርኩኝ ሁሉም ነገር ይስተካከላል። ከጠባቡ ገንዳ ውስጥ ወጥቼ ውቅያኖስ ውስጥ ብገባ እንኳን ደስተኛ ሆናለሁ ብዬ አስቤ ነበር። ግን በቶሎ ወጥመድ ውስጥ ገባሁኝ።
እሺ፣ አሁን በፍጥነት ሐኪም ጋር መሄድ አለብን። እሺ፣ ተስማማን?
ሊሻለኝ አይችልም ኢሚር።
ኩብራ፣ ለምንድን ነው በጎ ነገር የማታስቢው?
ኢሚር፣ እንደዚህ አታስጨንቀኝ እባክህ። በቃ ጥሩ እንዲሆን ምንም የምመርጥበት ጉልበት የለኝም። ልጅ ባይኖረኝ ኖሮ ሁሉንም ነገር ከልቤ ጋር እጨርሰው ነበር። ለማንኛውም ይህም ቀስ በቀስ ራሴን እንደማጥፋት ነው። ብላ፣ በጣም ይጣፍጣል።